ሰላም የተከበራችሁ የ Christ Army TV ኢትዮጵያ ተመልካቾቻችን፣ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። ዛሬ ሁለት እንግዶችን ይዤ ቀርቤያለሁ። ከእንግዶቼ ጋር ቆይታ አደርጋለሁ። በመጀመሪያ እንግዶቼ ራሳቸውን ያስታውቃሉ።
ደረጀ ማሞ እባላለሁ። በ Christ Army ዓለም አቀፍ ቤተክርስቲያን የፕሬዝዳንት ጽህፈት ቤት ኃላፊ ነኝ እና የአራት ልጆች አባት፣ ሁለት ወንድ ሁለት ሴት ልጆች አሉኝ። ባለቤቴ እና እኔ ሁለታችንም የጤና ባለሙያዎች ነን። ባለችን ጊዜ ለእግዚአብሔር ቤት እናገለግላለን።
እንግዲህ ዶክተር፣ ስለ ቤተ ክርስቲያኑ አጠቃላይ ሁኔታ በተመለከተ ይሆናል ከአንተ ጋር የማደርገው ቆይታዬና ጥሪዬን አክብረህ እዚህ ድረስ ስለተገኘ በክቡራን ተመልካቾቻችን ስም ላመሰግን እወዳለሁ።
መልካም፣ እኔም አመሰግናለሁ።
እንግዲህ የ Christ Army ዓለም አቀፍ ቤተ ክርስቲያን የምትሰራው ስራ በአደባባይ የታወቀ ቢሆንም አንዳንድ የውስጥ ስራዎችን እንዲያብራሩልን ነው የምፈልገውና የ Christ Army ዓለም አቀፍ ቤተ ክርስቲያን በ2016 ዓመተ ምህረት የተከናወኑ ስራዎችን ክቡራን ተመልካቾቻችን ቢያብራሩልን።
አመሰግናለሁ። የ Christ Army ዓለም አቀፍ ቤተክርስቲያን በ2016 ዓመተ ምህረት በርካታ ስራዎችን አከናውናለች። እንደሚታወቀው የቤተክርስቲያናችን በሶስት አጥቢያዎች ማለትም በሻሸመኔ፣ በወላይታ ሶዶና በዋናው አጥቢያ ደግሞ በአዲስ አበባ በበርካታ ስራዎችን ስታከናውን ነበር። ከዚህም ስራዎች አንጻር በተለይ በመንፈሳዊ ዘርፍና በአስተዳደር ዘርፍ ጎላ ጎላ ያሉትን ስራዎች አከናውናለች። ለዛ ስራ መነሻ እንዲሆን የመጀመሪያው ስራ የነበረው በተለይ በ2016 ወይም 2015 መጨረሻ ላይ ነሐሴ ላይ የነበረን እቅድ በእቅድ ዝግጅት ነው ዋና ስራ የተጀመረው እና እቅድ ዝግጅቱ ላይ ምንድን ነው ዋና ዋና ቤተክርስቲያን ላይ በ2014 የነበረው አፈጻጸሞች ምን ነበሩ፣ በ2015 ደግሞ የትኩረት አቅጣጫ ምን መሆን አለባቸው የሚለውን መነሻ በማድረግ መጀመሪያ የአደረጃጀት ስራዎችን ለመስራት ተሞክሯል። አደረጃጀቱ እንዲሁ ቀላል አይደለም። ምክንያቱም መዋቅር ይፈልጋል፣ የሰው ኃይል ይፈልጋል፣ ስልጠና ይፈልጋል። እነዚህን ታሳቢ ያደረገ ስራዎች ቤተክርስቲያን እንደ አንድ institution፣ እንደ ትልቅ ተቋም የአደረጃጀት ስራዎችን በምትሰራበት ጊዜ በተለይ በሶስት ንዑሳን ዘርፎች በስራቸው 10፣ በተለይ የመንፈሳዊ ዘርፍ ያለውን 10 ዘርፎችን የያዘ ወይም department ኦችን የያዘ፣ ሁለተኛው ደግሞ የአስተዳደር ዘርፍ ደግሞ እንዲሁ ወደ 10 የሚሆኑ ዘርፎችን የያዘ፣ በስተመጨረሻ ደግሞ ሌሎችን ዘርፎች እንደነ ሚዲያና ኮሚኒኬሽን፣ ሕግን፣ ፕሬዚዳንት ጽህፈት ቤትን እነዚህን የያዙ ደግሞ አምስት ዘርፎችን ታሳቢ በማድረግ የእቅድ ዝግጅቶችን ማከናወን ችላለች። እነዚህ ክንውኖች ዋናው መነሻ የሚያደርጉት ዋናው የተጠራችበት ቤተክርስቲያኗ ወንጌል ነው። ወንጌል ለሕዝቡ ማድረስ ነው እና በሚሊዮን ለሚቆጠሩ ምዕመናን ወንጌል ስርጭቶችን ማከናወን አንድ ትልቅ ተግባር የነበረ ነበር። ይህንን የወንጌል ስርጭት በተለያዩ አማራጮች እንደሚታወቀው የ Christ Army ዓለም አቀፍ ቤተክርስቲያን የአዲስ አበባ አጥቢያ በዘወትር ረቡዕ እና እሁድ አገልግሎቶችን ትሰጣለች። በጣም አነሰ ከተባለ ከ6,000 እስከ 7,000 በአንድ አገልግሎት ሰዎች ይገለገላሉ። ብዙ ጊዜ እንደሚታወቀው የቦታ ጥበት በመኖሩ በ overflow ም እንዲሁም ከውጭ ሆነው በርካታ የሚገለገሉበት ነው። ከዚህ በተጨማሪም በሻሸመኔውም መደበኛ መጋቢዎች ተመድበው አገልግሎት ትሰጣለች። እንዲሁም በወላይታ ሶዶም እንደዚሁ ከዚህ ከአዲስ አበባው በመቀጠል ሰፋ ያለ አገልግሎት የሚሰጥበት ተቋም ነውና የእግዚአብሔር ሰው Prophet እዩ ጩፋም በሻሸመኔውም በሶዶም አገልግሎት በየ15 ቀኑ እየሄደ በሳምንታት አርብና ቅዳሜዎችን እያገለገለ ይመጣል። በተጨማሪም የሮብና የእሁዱን አገልግሎት ይሰጣል። ይሄ በርካታ ሚሊዮኖችን እንዲደርስ ወንጌል በቴሌቪዥን ከሚተላለፈው በተጨማሪ እዚህም ደግሞ በግንባር አገልግሎቶች እንዲሰጡ ይደረጋል እና ይሄ አገልግሎት እንዲህ ቀላል አይደለም። በርካታ ሰዎችን ነፃ የሚወጡበት፣ የጌታ ኢየሱስ ክርስቶስን አዳኝነትን የሚገነዘቡበት፣ የዳኑትም ሰዎች ደግሞ ቀጥለው የወንጌልን ትምህርት እንዲያገኙ ይደረጋል። ይሄ የደቀ መዝሙርንም የደህንነት ትምህርትም ይማራሉ። ሶስተኛ ላይ ደግሞ የአገልግሎት ትምህርት ተምረው ሁሉም ደቀ መዝሙር ሆነው ለህብረተሰቡ ተጨማሪ ወንጌል የሚያሰራጩበት እድልን ይፈጥራል ማለት ነው። ይሄ አንዱ area ነው በመንፈሳዊ ዘርፍ እየተሰሩ ያሉ አገልግሎቶች። ሌላው ወጣቶችን መድረስ ነው፣ ህፃናትን መድረስ ነው። የቀጣይ የ generation ኑ ተተኪዎች እነሱ ስለሆኑ ወጣቶች ላይ ትኩረት በቅርብ ጊዜ እንኳን የተካሄደው ወጣት ለክርስቶስ የሚል ተከታታይ የሆነ እስከ 7 ቀን የነበረው ስልጠና በርካታ ወጣቶችን ወደ ክርስቶስ እንዲማረኩ፣ ወንጌልን እንዲያውቁ፣ የቀጣይን ወንጌል የማስተላለፍ ኃላፊነት እንዳለባት ቤተክርስቲያን እነዚህን ተግባራት ስታከናውን ነበረ። ከዚህ በተጨማሪ በአስተዳደር ዘርፍ በርካታ ስራዎች ተሰርተዋል። ይሄ የወንጌሉን ስራ ለማጠናከር አስተዳደር ዘርፉ ትልቅ wing ነው፣ support የሚያደርግ ነው። ይህንን ለመስራት እንዲረዳ የቤተ ክርስቲያናችን እንደሚታወቀው በ pastoral leadership ነው የምትሰራው። ነገር ግን የፕሬዚዳንት ጽሕፈት ቤቱ ከስር ሆኖ ስራዎችን ለማቀላጠፍ እንዲረዳ የ management ኮሚቴ አደራጅቶ ይሰራል። ያን ለዛ መስራት የሚረዳ ደግሞ የ management ኮሚቴ መመሪያና ደንቦችን አዘጋጅቶ ቤተ ክርስቲያን አንድ ወጥ የሆነ አሰራሮችን እንድትከተል፣ በተለይ ደግሞ ስራዎችን እንዲያቀላጥፍ ደግሞ የአብሮ ሰራተኛ መመሪያና ደንብ የማዘጋጀት፣ የሚመጡ አባላት ደግሞ ቤተክርስቲያን በአባልነት የሚቀጥሉ ሰዎች የቤተ ክርስቲያን ያላቸውን ሕልውና እንዲያረጋግጡና support ድጋፍ እንዲያገኙ ለማድረግ የመሰረታዊ መረዳጃ እድር በማደራጀት፣ ለዛም ደንብ በማዘጋጀት፣ ምክንያቱም መተሳሰቡ ሰው በደስታ ጊዜ ብቻ አይደለም፣ በሀዘን ጊዜ በሚገጥማቸው ጊዜ ሄዶ የማጽናናቱን ድጋፍ የመስጠቱንም ስራዎችን ቤተ ክርስቲያን በትልቅ ስራ የምትሰራው ሌላው ነው። ሌላው እነዚህ ለተዋቀሩ አደረጃጀቶች፣ ቅድም ለገለጽኳቸው አደረጃጀቶች የ job description ወይም የስራ መዘርዝር ተዘጋጅቶ ሁሉም በስራው መልክ እንዲሰራ በየዘርፉ ስራዎችን እየሰሩ አፈጻጸማቸውን እየገመገሙ ውጤታማ እንዲሆን ለማድረግ ተሞክሯል። እንግዲህ በ2016 ከሰራናቸው ደንቦችን የማዘጋጀት፣ ተቋማዊ ይዘት እንዲኖረው ከማድረግ አንጻር፣ ከዛም ከሌሎችም ጋር ደግሞ ተባብሮ የመስራትን ነገሮች በአንድ ስናደርግ ነበር እና ለአብነት ከዘርፉ በድጋፍ ከተሰጠበትን አንጻር ብታይ አንዱ ኃላፊነቷ ቤተክርስቲያን የማህበራዊ ግዴታ የመወጣት ነው። ለዚህም በቅርቡ እንደምታስታውሱት ጎፋ በነበረው የመሬት ርዕደ መሬት በገጠማቸው ከ500 ሺህ ብር በላይ ለዛ አካባቢ ህብረተሰብ እንዲሰጥ፣ በተጨማሪም የቤተክርስቲያን ባለራዕይ በቦታው በመገኘት በመጸለይና በማጽናናት ስራዎችን ሰርታለች። ሌላው በማህበራዊ ዘርፍ እንግዲህ ቅድም እንደገለጽኩት የቤተ ክርስቲያን አንዱ ኃላፊነት ሰዎችን ከአጋንንት ስራ ነፃ እንዲወጡ ማድረግ ብቻ ሳይሆን አንዳንድ እንደምታስታውሱት ራሳቸውን ገላቸውን በምላጭ በተለያየ ስለቶች ቆራርጠው የነበሩ ሰዎች ተመልሰው የህብረተሰቡ ሸክም እንዳይሆኑ፣ ለመንግስትም ችግር እንዳይፈጥሩ፣ ለራሳቸውም ህይወት በአካባቢ ለሚኖሩትም ማህበረሰብ አደጋ እንዳይሆኑ ለማድረግ እንዲቻል እነዚህን ልጆች ደግሞ ወደ ስራ ማሰማራት አንድ ኃላፊነት ወስዳ ነበርና ከ350 ሺህ ብር ያላነሰ ወጪ በማውጣት ለአንደኛው ልጅ የቅርጻ ቅርጽ የጣውላ ስራዎችን እንዲጀምር፣ ሁለተኛውን ልጅ ደግሞ ጁስ ቤት ጀምሮ ስራ ከማድረግ ሁለት ተግባራቶችን፣ እነዚህንም የወደፊት ህይወታቸውን የሚመሩበትን መንገድ ተመልሰው ወደዛ አይነት እንዳይገቡ የማድረግ ትልቅ ስራ አድርጋለች። ከዚህ በተጨማሪ እንደምታስታውሱት ወደ ሀዲያና ወላይታ አካባቢ የምስኪን ቤቶችን ማደስ፣ በአዲስ መልክ የመስራት፣ almost ከሌሉበት ሁኔታ ላይ ተነስተው ህይወታቸው እንዲያገግም የማድረግ፣ የማዕድ የማጋራት ስራዎችንም ቤተክርስቲያን በትልቅ ስራዎችን ስታከናውን ነበር። ከማረሚያ ቤቶች በመሄድ እዛ ያሉትን ማህበረሰቦች የማጽናናት፣ የጎደላቸውን ነገር ለመሙላት ጥረት ስታደርግ ነበር። እዚሁ ደግሞ ካለው ከወረዳችን ከኛ አቅራቢያ የሚገኝ ወረዳ የመሬት ማኔጅመንት ጽሕፈት ቤት ደግሞ በፈርኒቸር ድጋፍ አድርጋለች። እነዚህ ቁልፍ እና ዋና ዋና ተግባራት ሲሆኑ በተጨማሪም ለ2017 የ2016 አፈጻጸማችንን በመገምገም ወደ 2017 እቅድ ለመግባት ደግሞ 14 የዘርፍ ኃላፊዎችን በተለይ በእቅድ ዝግጅት፣ በክትትልና ድጋፍ፣ በቡድን ስራ እና በሪፖርት አቀራረብ ላይ ስልጠና ሰጥታለች። ይሄ እንደ መነሻ ሆኖ ለ2016 የሰራናቸውን ስራዎች በደንብ እንድናይ አቅም ሆኗል የሚል ሀሳብ አለ።
እጅግ በጣም አድርጌ አመሰግናለሁ። ቅድም ዶክተር ካነሳው አንድ ነገር ሰምቻለሁና የ Christ Army ዓለም አቀፍ ቤተክርስቲያን ባለራዕይና ፕሬዝዳንት የእግዚአብሔር ሰው ነቢዩ እዩ ጩፋ ከዚህ ቀደም ሁሉንም ጫና ተቀብሎ የሚሰራበት ሁኔታ ነበረና ያንን ጫና ለመቀነስ ደግሞ የእግዚአብሔር ሰው የ management team ን አቋቁሟል እና ይሄ የ management team ዓላማው ምንድን ነው?
አመሰግናለሁ። በዋናነት ቅድም እንደገለጽኩት የቤተ ክርስቲያናችን pastoral leadership ነው የምትከተለው። ነገር ግን በዛ ስር ሆኖ management team ተዋቅሯል። ያ management team ዋናው ስራው አላማው የቤተ ክርስቲያኑ ባለ ራዕይ ትኩረቱ መንፈሳዊ ስራ ላይ እንዲያተኩር፣ በዋናነት ወንጌል በኃይልና በመንፈስ ለምእመናኑ እንዲደርስ የማድረግ ነው ትልቁ ኃላፊነት ላይ እዛ ትኩረት እንዲያደርግ፣ የተቀሩትን የኦፕሬሽን ስራዎችን፣ ከስልጠናዎች ጋር የተያያዙ ጉዳዮችን፣ ለስራዎች ተግዳሮት በሚገጥሙ ጊዜ ይህንን የማስተካከል management ኡ ችግሮችን መፍታት ብቻ አይደለም፣ ችግሮች ቀድሞ እንዳይከሰቱ ቀድሞ predict ያደርጋል። ይገምትና እነዚህ ችግሮች እንዴት መፈታት አለባቸው ብሎ አቅጣጫም ያስቀምጣል፣ ድጋፍም ይሰጣል። ከተከሰቱ በኋላም ደግሞ action እንዲወሰድ ወይም አፈጻጸማቸው ውጤታማ እንዲሆን ያደርጋል። ይሄ በጣም ውጤቱ እንዲመጣ በርካታ አስተዋጽኦ አድርጓል። ምክንያቱም ሸክም ለአንድ ሰው ሁሉ ነገር በሚሆንበት ጊዜ የሚሰራቸውን ስራዎች ተጽዕኖ ያደርግበታል እና Prophet ከእንደዚህ አይነት ጫናዎችን ለማላቀቅ በሚጎሉ ቦታዎች ላይ backstopper ሆኖ አስፈላጊ በሆኑ ቦታዎች ላይ ድጋፎችን በማድረግ የትኛውም ቤተክርስቲያን ላይ በሚኖሩ ኦፕሬሽን ዙሪያ፣ አስተዳደር ዙሪያ ያሉትን ስራዎች መደገፍ፣ በመንፈሳዊ ዙሪያ የሚጎሉ ጉድለቶችም ካሉ ይሄ management ኡ ያንን support የማድረግ ነው። ዘርፎቹ ስራቸውን ይሰራሉ። ይሄ ግን oversee ነው የሚያደርገው። ምንድን ነው ችግራቸው? ችግሮችን ቶሎ ነቅሶ ወደ ውጤት እንዲመጡ ያደርጋል እና የ management ኡ የባለፈው አንድ ዓመት በአዲስ መልክ ተቋቁሞ support እያደረገ ነበርና ትልቁ የእሱን ሸክም ማቅለል ነው።
በ2017 ዓ.ም. እንደ Christ Army ዓለም አቀፍ ቤተ ክርስቲያን ምን ታቅዷል?
አዎ፣ እንግዲህ በ2017 ዓ.ም. በርካታ ስራዎችን ለመስራት ታቅዷል። ዋናው የትኩረት አቅጣጫችን ምንድን ነው? ቤተ ክርስቲያኗ በዋናነት የወንጌል ስርጭት ነው። የወንጌል ስርጭት እንደምታውቀው በቤተ ክርስቲያን፣ በአጥቢያ ቤተ ክርስቲያን አለ፣ ስርጭት ፕሮግራም አለ። ወንጌል ላልዳኑ ሰዎች ማስተማር፣ ሰዎች ከአጋንንት ነፃ እንዲሆን ማድረግ፣ እንደዛ ነፃ የሆኑትን ሰዎች ደግሞ ወደ ቤተ ክርስቲያን ትምህርት እንዲያገኙ የማድረግ ትልቅ ኃላፊነት ወስዳለች። በዚህም የደህንነትን፣ የደቀ መዝሙርን፣ የአገልግሎት ትምህርትን እንዲማሩና ቀጣይ የቤተ ክርስቲያንን ኃላፊነት በወጣቶች ሸክም እንዲሆን የማድረግ ስራ ትሰራለች። አንዱ የትኩረት አቅጣጫ ወንጌል ስርጭት ነው። ወንጌል ስርጭት ላይ እንግዲህ ቅድም እንዳልኩት ቤተክርስቲያን አንዱ ነው። ሌላኛው ደግሞ በ crusade ኦች ባለፈው ዓመት በርካታ crusade ኦች ከናውነው ነበር። እነዛ crusade ኦች ላይ በርካታ ሰዎች ድነዋል። ሰዎች የመዳናቸው ትልቁ ዋና መሰረት ክርስቶስን እንዲያገኙ፣ እንዲረዱት፣ እንዲያውቁት የማድረግ ነውና ከዛ አንጻር በርካታ ወገኖች እንዲያገኙ በ2017ም ይህንን በትኩረት አጠናክረን የምንቀጥለው ይሆናል። ሁለተኛ በርካታ መጠይቆች ይመጣሉ ከተለያዩ ክልሎች ኮንፈረንሶች እንዲካሄዱ። እነዛን ኮንፈረንሶች ደግሞ ቢያንስ ከ3 እስከ 5 ያሉ ኮንፈረንሶችን በተለይ ትኩረት በሚሹ በሚፈልጉ area ዎች ላይ ማካሄድ ነው። ይሄ ኮንፈረንስ እንደምታውቀው ትልቅ ዝግጅት ይፈልጋል። የ financial አቅምን ያያል። የሰው ኃይል እንግዲህ mobilize ማድረግ ይፈልጋል እና ለዛም ከወዲሁ ቅድመ ዝግጅት አድርገን እየሰራን ነው። እግዚአብሔር ቢፈቅድ እና ብንኖር ምዕራቡን እናያለን፣ እንጎበኛለን፣ ሰሜኑን እንጎበኛለን፣ ደቡቡን እንጎበኛለን፣ ምስራቁን እንጎበኛለን። በአራቱም አቅጣጫ እግዚአብሔር በረዳን ያህል በ crusade ወንጌል እንዲደረስ፣ ወንጌል ገና ብዙ መሰራት ያለበት ነው። አንዱ ወንጌል ማዳረስ ነው። ይህንን የማድረግ ሀሳቦች አሉን። ወጣቶች እና ህፃናት ላይ እንደምታውቀው ወጣቶች የቀጣይ generation ተተኪ ናቸው። ወጣቶች ላይ በደንብ invest ካደረግን ብዙ ነገሮችን መሰብሰብ እንችላለን እና ወጣቶችን ለክርስቶስ፣ ወጣትን ለክርስቶስ በሚለው ባለፈው ዓመት እንደተጀመረው በዚህ ዓመት እንደተጀመረው ለ2017ም እንደዚሁ ትኩረት ተሰጥቶ በርካታ ወጣቶችን የማሰልጠን፣ የማሰማራት፣ አገልጋዮችን የማሰልጠን፣ የማሰማራት ስራዎች ይሰራሉ። ከዚህ ባሻገር ደግሞ የአሁኑ generation እንደምታውቀው በርካታ ተግዳሮቶች ያሉበት ነው። ህፃናቶችን ከቤታችን ጀምረን ካልቀረጽን፣ ካላዘጋጀን የሚቀጥለውን ሸክም የሚሸከሙ እነሱ ስለሆኑ ያ ተጽዕኖ እንዳይመጣ አብዛኛው ቴክኖሎጂ በጣም አስፈላጊ ነው፣ important ነው በዘመኑ። ነገር ግን ቴክኖሎጂን ለትክክለኛው ግብአት እንዲጠቀሙበት ህፃናቶቻችንን በቤተ ክርስቲያን ኮትኩተን ማስተማር አለብን በየእድሜ ገደባቸው። ስለዚህ ከወንጌላውያን አብያተ ክርስቲያናት ህብረት ጋር በመተባበር በቅርቡ ስልጠና ከኛ ጋር የነበሩ አገልጋዮች እንዲሰለጥኑ ተደርጓል። የአሰልጣኞች ስልጠና፣ እነዛ አሰልጣኞች ስልጠና በእድሜ ገደባቸው ከ3 ዓመት እስከ 8 ዓመት፣ ከ9 ዓመት እስከ 12 ዓመት፣ ከ13 ዓመት እስከ 16 ዓመት በየ level ኣቸው ልጆችን የማሰልጠን፣ የማብቃት፣ ክትትል የማድረግ፣ ያንን በዛ መነሻ ደግሞ ወላጆች ለልጆቻቸው ካለ ሳይበተኑ አብረው አምልከው አገልግሎት ወስደው የሚሄዱበትን ሁኔታዎች የማመቻቸት ስራዎችን በሰፊው ቤተክርስቲያን ለመስራት እቅድ አላት። 2017 ዓ.ም. ከዛም ባለፈ የወንጌል ስርጭቱን ወጣቶች ላይ ከምንሰራው ባለፈ ደግሞ ህብረታችንን የምናጠናክርበት፣ የወንጌል ህብረት አብሮ ሰራተኞችን በተቋም ይዘት አድርጎ ውጤታማ የሚሆኑበትንም ስራ ለመስራት የዚህ ዓመት ትልቁ እና ዋናው ስራችን ነው። ቅድም ስገልጸው እንደነበረው አንድ ትልቅ ክፍተት የነበረው ሁላችሁም እንደምታውቁት ቤተክርስቲያን በጣም በርካታ ሰዎች መጥተው ለአገልግሎት overflow ሆኖ መቀመጫን በማጣት የተቸገሩበት ሁኔታ አለና እግዚአብሔር ቢፈቅድ ደግሞ በ2017 የማስፋፋት ስራዎችን ቦታ የማግኘት ሀሳቦች አሉን። እነዛ ደግሞ ከተሳኩ የእነዚህን የማስፋፋት ስራ አድርገን ህብረተሰቡ ያለምንም ችግር በደንብ ተረጋግቶ የሚገለገልበትን ሁኔታ ለማመቻቸት በእቅድ የተያዘ መሆኑን እሱን መግለጽ ፈልጋለሁ። በስተመጨረሻ የዚህ ቤተክርስቲያን አገልጋዮች ከላይ ጀምሮ ሁሉም ከመንፈሳዊ ዘርፍ፣ የአስተዳደር ዘርፍ፣ እናንተንም የካሜራ crew፣ የሚዲያና ኮሚኒኬሽን፣ ሁላችሁም ለዚህ ቤተክርስቲያን በ usher ነት እያገለገላችሁ ያላችሁት ሁሉ እግዚአብሔር አብዝቶ ይባርካችሁ። ለዚህ ቤተክርስቲያን ትልቁን ትልቁን ሸክም የተሸከማችሁ ናችሁ። ጥበቃ፣ ጽዳት፣ እንግዲህ ቅድም እንዳልኩት የቡድን ስራ ነው። እግዚአብሔር ዘመናችሁን ይባርክ። እጅግ በጣም እናመሰግናለን።
እንደ ቤተ ክርስቲያን ለእግዚአብሔር ሰው ነቢይ እዩ ጩፋ የምታስተላልፈው መልእክት ካለ እንስማ።
መልካም። የእግዚአብሔር ሰው ነቢዩ ጩፋ እጅግ በጣም ማከብረውና የምወደው አገልጋይ ነው። እግዚአብሔር በዘመኑ የቀባው፣ በእውነት በኃይልና በመንፈስ እያገለገለ ያለ ነብይ ነው። ይሄንን አገልግሎቱን የበለጠ እንዲጠናከር፣ ውጤታማ እንዲሆን፣ ያለውን እየሰራ ያለውን ነገር በሌላ dimension በመገለጥ ብዙ እንዲያገለግል እንጠብቃለሁ። አገልግሎቱ እንዲሰፋ ደግሞ በእውነት በጣም እጅግ በጣም ነው ውስጤ የሚደሰተው። የሚያደርጋቸው አገልግሎቶች እንደ ቀልድ የምናያቸው አይደለም። ወንጌል ትልቅ ትኩረት አለው። አሁን እኛ ብዙ ጊዜ ቅድም ፓስተርም ሲገልጹ ነበረ፣ የአሁን ጊዜና የቀድሞን ጊዜ ሁኔታ እያነጻጸሩ ሲነግሩን ነበርና ሰው ወይ ፈውስን ያያል ወይንም ትንቢትን ይመርጣል። ግን ትልቁ መሰረት የሚሆነው ቃል ላይ ነውና የ prophet የማስተማር ዘይቤ፣ የቃላት አገላለጥ ለማንም አይገባኝም ለሚል ሰው ሊገባ በሚችል መልኩ ስለሚያስተምር Prophet እዩ እያደረገ ያለውን አገልግሎት እጅግ በጣም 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 satisfy ከሚሆኑ ሰዎች አንዱ ነኝ እኔ። እና አገልግሎቶች በእያንዳንዶቹ የሚያስተምራቸው በተለያየ መገለጥ ነው። ለምሳሌ በዚህ ሳምንት አስታውስ እንደሆነ ሕዝቅኤል 37 ነበር ያስተማረን። ይህንን የሕዝቅኤል 37 ላይ የነበረውን በሌላ dimension ነው መገለጥ ነው ሲያስተምር የነበረው የዛሬ ዓመትም 6 ወርም። ስለዚህ እንደዚህ አይነቱን መገለጥን እግዚአብሔር እንዲጨምርለት፣ ቅባቱን እንዲያበዛለት፣ ኃይል እንዲሆነው፣ የትኛውም ተግዳሮቶች እንዲነሱለት በጣም ከልቤ ነው የምመኘውና ያንን አገልግሎት ደግሞ ለመስራት ለማገዝ የሁላችንም ድጋፍ ይፈልጋል። ወንጌል በአንድ ሰው ብቻ አያልቅም። ወንጌል በብዙ መሰራት ያለበት ነውና Prophet እዩ የሚያገለግለውን አገልግሎት የበለጠ እንዲያጠናክር አቅም እንዲሆነው በእኛም በኩል ማድረግ የሚጠበቅብንን ነገር ብንሰራ የተሻለ ነው እላለሁ። በጣም አመሰግናለሁ።
አዲሱ ዓመት የሚመጣው 2017 እንደ ቤተ ክርስቲያን ለተመልካቾቻችን የምታስተላልፈው መልእክት ካለ ዶክተር በስተመጨረሻ ልፍቀድ።
በጣም አመሰግናለሁ። የዘንድሮ ዓመት ዋና መልእክታችን የታወጀው በ prophet የታወጀው የመረከብ ኢያሱ 1:3 ነውና ይህንን ታሳቢ አድርገን እያንዳንዳችን ቅድም ስገልጸው እንደነበረ በሶስት area ዎች ላይ ትኩረት ብናደርግ፣ አማኝ እንደ አማኝ መሰረቱ የጠበቀ ጥሩ የክርስትና ሕይወት እንዲኖረን ከፈለግን ወደኋላ ተመልሰን Bible ን በየደረጃው በደንብ ማንበብ ያስፈልጋል። ለአብነት መግለጽ የምፈልገው እኔና ከቤተሰቤ ጋር ባለን መስተጋብር የምናደርጋቸው ውይይት አንዱ ትኩረት የምናደርግበት መጽሐፍ ቅዱስ ጥናት ነው። ለሁላችንም ትልቅ መሰረት እንዲሆነን የሐዋርያት ሥራ 28 ምዕራፎች አሉት። እዛ ላይ የቀጣይ የ planning ትምህርት ነው እና ኢየሱስ ክርስቶስ አገልግሎቱን ጨርሶ ከመሄዱ በፊት ለሐዋርያቶቹ ሲገልጽበት የነበረበትን መንገድ ስለሆነ ይህንን መንገድ በደንብ መማር ያስፈልጋል። ከዛ በኋላ የሮሜን፣ የቆሮንቶስን፣ ገላትያን እነዚህን ትምህርቶችን በየ chapter ኦቻቸው እየተረዳን እንመጣ። ሐዋርያው ቅዱስ ጳውሎስ ቅድም ፓስተርም ሲያስተምሩ እንደነበረው የበለጠ መማር ያስፈልጋልና ለዚህ ያነሷቸው ሶስት አንጓዎች አሉ። አንደኛው ቃል ነው። ቃል ካለን የትም አንወድቅም። ስለዚህ ቃልን ለማወቅ፣ ቃልን ለመማር፣ የበለጠ ለመገንዘብ ራሳችንን ማዘጋጀት አለብን። ሁለተኛውና በጣም መሰረታዊ የሆነ የጸሎት practice ነው። ብዙ ጊዜ ሰው ቃልንም ይሸሻል፣ ጸሎትን ይሸሻል። ነገር ግን ትንቢትን ለመቀበል ነፃ መሆንን ይፈልጋል። ያ እንዲሁ ዝም ብሎ አይመጣም። ቃልን እውነት እንዲገባን ከፈለግን የቃል መጀመሪያ እግዚአብሔር ነው። መጀመሪያ በዮሐንስ 1:1 ላይ መጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለውን መረዳት ያስፈልጋልና ያንን ስንረዳ ውስጣችን በደንብ ሐሴት ያደርጋል። More በጣም ብዙ እየተረዳን እንመጣለን። ሁለተኛው ጸሎት ነው። የጸሎት practice ያስፈልጋል። መንበርከክ አለብን። ጸሎት ማድረግ ማለት connect ማድረግ ነው። ልክ አሁን የስልክ ለመደወል ብንፈልግ connection የሌለበት አካባቢ ብንታገል አናገኝም። ስለዚህ በቸገረን ጊዜ አለ ስለ ሁሉ ነው የሚለው፣ ስለ ሁሉ አመስግኑ ነው የሚለውና ስለ ሁሉ ተንበርክከን መጸለይ ማመስገን አለብን። እና ሶስተኛው ደግሞ አምልኮ ነው። አምልኮ ለሱ ብቻ፣ አምልኮ ለጣዖት አይደለም፣ አምልኮ ለገንዘብ አይደለም፣ አምልኮ ለእግዚአብሔር ብቻ መሆኑን ማናችንም የዘንድሮ ወይም የዚህ ዓመት በግሌ እንደ ቤተ ክርስቲያን የምረዳው እነዚህ ነገሮች ላይ ትኩረት ካደረግን የበለጠ ግንዛቤያችን የተሻለ ይሆናል የሚል ነው ያለኝ። ሌላ ምናልባት ከእግዚአብሔር ቃል አንድ እንደ ማስታወስ የሚሆንና የሚረዳን ብዬ የማስበው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 ጀምሮ እስከ 13 ያለውን የእግዚአብሔር ቃል የሚያስተምረን ነገር አለ። እምነት፣ ተስፋ፣ ፍቅር አናቸው፣ ከሁሉ ግን ፍቅር ይበልጣል ይላል እና በዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት ክርስቶስን ማየት አንችልም በምንም አይነት መልኩ። መጀመሪያ ሰው ማመን አለበት። ካላመነ ማየት አይችልም። እምነት በሞኝነት ነው። ማመን አለብን። ሁለተኛው ተስፋ የምናደርገው ክርስቶስ ይመጣል። ተስፋ የምናደርገው በራእይ ላይ ዮሐንስ ራእይ ላይ ያለው ተስፋ የምናደርገው ክርስቶስ ይመጣል ብለን ነው እና ሶስተኛው ግን ሲያስር ምን ይላል? ፍቅር ነው ይላል። ከሁሉ ማን ይበልጣል? ፍቅር ማን? ክርስቶስ ነው። በአደባባይ የተሰቀለ ስለኛ ኃጢአት ስለኛ ዕዳ የተሸክሞ ዋጋ የከፈለ ክርስቶስ አለና ከሁሉ ፍቅር ይበልጣልና በደንብ ርዕሱን በደንብ ከ1 እስከ 13 ስናነበው በጣም የሚያስገርም ቃላቶች ነው ያሉት። በተለይ ቁጥር 5 ላይ ያለውን በቃ ያንተ ነገር ያንተ አለመሆኑን በቃ የፍቅር መገለጫ የሚገልጽበት መንገድ በጣም ያስገርመኛልና ለዘንድሮ ዓመት ፍቅራችን የእውነተኛ ፍቅር የምንገልጽበት፣ የወንድማማቾች ፍቅር እንዲኖር የምናደርግበት፣ አንዱ ሲጎዳ ሌላኛው የምንረዳበት፣ የምንተሳሰብበት፣ እውነተኛውን ክርስቶስ መንገድ የምንከተልበት፣ መምሰል ሳይሆን መኖር፣ ህይወቱን መኖር፣ ህይወትን መኖር ነው ትልቁ በህይወታችን በጣም ወሳኙ ነገር ምንድነው? ሰው በእምነት ደረጃ ምን ይሆናል፣ ግን መኖርና ማድረግ የተለያዩ ናቸው። ስለዚህ የምንናገረውን ነገር መሆን መኖር መቻል አለብን። የምናገረውን ነገር ማልኖረው ከሆነ የኔ እምነት ትርጉም ያጣልና የተግባር ሰዎች ብንሆን የበለጠ ጥሩ ነው ብዬ አስባለሁ። እግዚአብሔር በረዳን ደግሞ ዘመኑ የተሻለ እንዲሆን መጸለይ ያስፈልጋል፣ መትጋት ይፈልጋል፣ መስራት ይፈልጋል። በጣም በተለይ አንድ ማንሳት የምፈልገው እንደ አንድ መተላለፍ አለበት ብዬ የማስበው የ volunteerism practice ኣችን ወይ እንትናችን በጣም የደከመ ነው። እኔ በመደበኛነት የራሴ የምሰራው ስራ አለኝ። ነገር ግን በተወሰነች ጊዜ ነው በበጎ ፍቃድ ወይም ባለችኝ ጊዜ አብቃቅቼ ነው የቤተክርስቲያንን ስራ የምሰራው። ስለዚህ የበጎ ፍቃድ አገልግሎትን በጣም ማጠናከር አለብን። ያ አንድ ነገር ያስተምረናል። ስለዚህ በተቻለ መጠን በጎ ፍቃድ አገልግሎትን በተለያየ አጋጣሚ ከሰራን ውጤታማ እንሆናለን። ሰው passion ኑ አያጣም። Honestly እኔ passion ኔ በቃ መልካም ነገር መሰራትን በጎ ነገር መስራትን በምችለው ሞክራለሁ እና ያን ብናደርግ የበለጠ ጥሩ ነው። 2017 ዓመተ ምህረት መልካም አዲስ ዓመት እንዲሆን ለሁላችሁ እመኛለሁ። በጣም አመሰግናለሁ።
እኔም እጅግ በጣም አድርጌ አመሰግናለሁ። Thank you። እንግዲህ ተመልካቾቻችን በድጋሚ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። መልካም አዲስ ዓመት ብለን የዛሬውን ፕሮግራማችንን በዚሁ እንቋጫለን። እንግዲህ እንግዶቼን ጥሪዬን አክብራችሁ ስለመጣችሁ በተመልካቾቻችን ስም ላመሰግናችሁ እወዳለሁ። ፕሮግራሙን ያቀረብኩላችሁ ደግሞ እኔ ታጠቅ ማቴዎስ ከመላው የስቱዲዮ ባለሙያዎች ጋር አብሬ በመሆን ነበር። 2017 ዓ.ም. የመረከብ ዓመታችን ይሁንልን። ሻሎም።